ሰላም፣ እንዴት ናችሁ? ሰላም ነው፣ ሁሉ ሰላም ነው። ይህ ሶፍትዌር የምሰራበት የተነሳሳሁበት ትልቁ ነገር ምንድን ነው? ባለፈው በሚዲያ አጠቃቀም ዙሪያ በሚል የተዘጋጀ ስብሰባ ላይ ቴሌግራሙ በመዘጋቱ ሰዎች ሁሉም VPN መጠቀም ባለመቻላቸው በሚለው በተነሳ ሀሳብ ላይ እዛ ቁጭ ቁጭ ብዬ ነበር የሀሳብ ደግሞ የመጣልኝ። ለምንድን ነው አንድ software already እንደ ቴሌግራም፣ እንደ website፣ እንደውም እንደ database፣ እንደ portal ነገር ሁሉንም ያቀፈ ነገር እኮ መስራት ይቻላል። ስለዚህ እኔ ደግሞ ያንን ሙያው ስላለኝ ይህን ነገር ሰርቼ ለአባሎቻችን ለምን አላስረክብም በሚል ሀሳብ ተነሳሳውና ይህንን ሶፍትዌር ልሰራው ችያለሁ። ይህ software major ትልቁ ነገር ምንድን ነው? አንድ እንትን አለው፣ ፓኬጅ፣ አንድ package software ሆኖ በውስጡ main መሰረታዊ የሆኑ አራት module ኦች አሉ። አንደኛው module ድርጅቱ፣ ስለ ድርጅቱ ሁሉ ነገር የያዘ፣ ሁለተኛው ደግሞ ስለ አባሎች ወይ ደግሞ ሙሉ አባል የሆኑትን መረጃ የያዘ፣ ሶስተኛው እጩ አባሎችን የሚይዝ እና አራተኛው ደግሞ ሁሉም አባሎች። እነዚህ ሶስቱ ላይ manage ማድረግ የሚችሉ leader ኦቹ ስለሆኑ ሁሉም አባሎች ደግሞ ሁሉም አባል ራሱ account አለው። አንደኛ ሶፍትዌሩ በጣም secure እና እንትን ነው፣ ልክ almost በቃ የመጨረሻ ቴክኖሎጂ በተባለው ተጠቅሜ ስለሰራው ምንም የሚያሰጋ ነገር የለም። ሁሉም አባል የራሱ user account አለው። ሁሉም አባል ሲገባ የራሱ dashboard አለው። እዛ ላይ የፈለገውን social media ጋር በማገናኘት ወይ ደግሞ ከአባሎቻችን ጋር ቀጥታ online discuss ማድረግ ይቻላል ማለት ነው። ስለዚህ እስቲ አሁን ከየት ልጀምርላችሁ? እስቲ አባል ድርጅታችን ለምሳሌ የኛ ብዙ የብልጽግና ድርጅቶች አሉ። የአማራ ድርጅት አለ፣ ኦሮሚያ፣ ሁሉም የራሳቸው ብልጽግና፣ ከዛ አንድ ላይ ኢትዮጵያ ብልጽግና ይሆናሉ ማለት ነው። አሁን ለምሳሌ እኛ SPH MNC ስር ነው ያለነው ማለት ነው። እዛ ስር ነው ያለነው። ስለዚህ እዛ ውስጥ በጤና ጥበቃ ሚኒስቴር ስር ሆነው ኢትዮጵያ ውስጥ ነው ያለነው ማለት ነው። ስለዚህ ለምሳሌ ከአባል እንዴት እንደሚመዘገብ ከጀመርን እዚህ ጋር ለምሳሌ የአባሉ ስም ለምሳሌ ያው ቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ SPH፣ SPH ዩኒቨርሲቲ፣ SPH MNC ስላለ ከዛ የድርጅቱ website ካለ ማድረግ እንችላለን። ቢሮ፣ ስልክ ቁጥር፣ ፋክስ እና እንዲሁም አንዳንድ ነገሮች እዚህ ጋር የምንፈልገውን this is Prosperity Party ብለን ያለው ነገር እንትን ማድረግ እንችላለን ማለት ነው። እዚህ ጋር ኢሜል አድራሻ ማስቀመጥ እንችላለን። እዚህ ጋር ከቀበሌ ጀምሮ ወረዳ፣ ዞን፣ ክልል ያለበት ድርጅቱ ያለበት ብለን ምን ማድረግ እንችላለን? Save ማድረግ እንችላለን ማለት ነው። Already ስላለ አሁን save አላደረገውም። ከዛ ልክ save ሳደርግ እንደዚህ አይነት list ኦች ይመጣሉ። ለምሳሌ ቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ነው። ቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ላይ click ባደርገው ለምሳሌ አሁን current፣ በነገራችን ላይ ሁሉንም data ዎች ወደ ውስጥ እያስገባው ስለሆነ current እስከ ቅርብ ጊዜ candidate ኦች ድረስ አለው ማለት ነው data ማለት ነው። ስለዚህ ይሄ የቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ የብልጽግና አባላቶች ያዘ ነው ማለት ነው። So ትንሽ የራሴ ኮምፒውተር ላይ እንደ server አድርጌ ስለምጠቀም እንትኖች ስለማይሆኑ ታደርጉልናላችሁ ማለት ነው። ስለዚህ አሁን ለምሳሌ እዚህ ጋር የቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ብልጽግና አባላቶች አሁን ያስገባሁት ቅድም መረጃ ነው። እዚህ ጋር task ኦች አሉ። ለምሳሌ።
ዝም ብዬ ባለፈው አድዋ victory ላይ ለ member ኦች የተጻፈ ደብዳቤ እዚህ ጋር activity ውስጥ እናገኛለን ማለት ነው። History ላይ ለምሳሌ ህዋሳት አደረጃጀቶች ከፈለጋችሁ እዚህ ጋር ህዋስ አደረጃጀት ብትሉ already ይመጣላችኋል ማለት ነው። ስለዚህ እዚህ ጋር already ምንድነው ተያይዞ ፋይሎች ብዙ ብዙ ፋይሎችን እዚህ መጨመር ይችላል። ያን አባልነት አመላመል በተመለከተ እነዚህ ነገሮችን ተጠቅመን እንትን ማድረግ እንችላለን ማለት ነው። እንትን ማድረግ እንችላለን ማለት ነው። So ስለዚህ ይሄ የቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ prosperity ወይም ደግሞ ብልጽግና ናቸው ማለት ነው። እስቲ በመቀጠል አሁን ለምሳሌ ልክ document ኡ ቅድም click ሳደርግበት የምፈልገው document ህዋስ አደረጃጀት ሊሆን ይችላል፣ አባልነት መረጣ ሊሆን ይችላል፣ ህጎች ሊሆኑ ይችላሉ፣ በየጊዜው news ደብዳቤዎች ሊሆኑ ይችላሉ። እነሱን በሙሉ እዚህ ጋር ማግኘት እንችላለን ማለት ነው። ስለዚህ እዚህ ጋር ለምሳሌ ፋይሉ አለ፣ ከፈለግን download ማድረግ እንችላለን ማለት ነው። Download ማድረግ እንችላለን ማለት ነው። እና እዚህ ጋር download አድርጌዋለሁ ማለት ነው። እዚህ ጋር download አድርጌዋለሁ። ከዛ ፋይሉን ከፍቼ ከፈለኩ መውሰድ እችላለሁ፣ ከፈለኩ እዚህ ላይ ማየት እችላለሁ ማለት ነው። ማየት እችላለሁ ማለት ነው። So ስለዚህ ይሄ የቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ እንግዲህ ብልጽግና አደረጃጀት ወይ ደግሞ ብልጽግና ያሉትን database ወይ ደግሞ ፋይልን የሚይዝ part ይሆናል ማለት ነው። Part ይሆናል ማለት ነው። Okay፣ እንደዛውም ሌሎችም ከፈለግን ሶፍትዌሩ በጣም ማስፋት እንችላለን። እስከ ኢትዮጵያ ድረስ የፈለጉት ኦሮሚያ ላይ፣ South ላይ፣ Ministry of Health መጠቀም ይችላሉ ማለት ነው። ይችላሉ ማለት ነው። ይችላሉ ማለት ነው። So እዚህ ጋር ፋይሉን ከፍቶታል። ስለዚህ ከዚህ ላይ ወስጄ ምን ማድረግ እችላለሁ? ፋይሉን እንደፈለኩ ማየት እችላለሁ ማለት ነው። ፋይሉን እንደፈለኩ ማየት እችላለሁ ማለት ነው። ለምሳሌ ህዋሳት አደረጃጀት እዚህ ጋር እነዚህ የህዋስ ተልእኮ እነዚህ ሁሉ ነገር መጠቀም ይችላል። Okay፣ ይሄ total የሚያሳየን እንትን ነው፣ ድርጅቱ ወይ ደግሞ የቅዱስ ጳውሎስ ያለው አደረጃጀትን ለማሳየት ማለት ነው። ሌላው about ስለ ቅዱስ ጳውሎስ ብልጽግና ደግሞ እንደ አንድ እዚህ ጋር about ብለን data ውን ማየት እንችላለን ማለት ነው። ለምሳሌ የቅዱስ ጳውሎስ Prosperity፣ የቅዱስ ጳውሎስ ወይም ደግሞ የቅዱስ ጳውሎስ ብልጽግና ፓርቲ ህዋስ ተልእኮ የሀገራችን ኢትዮጵያ ነው፣ የኢህአዴግ አመራር እንደዚህ ከዚህ website ላይ እናገኛለን ማለት ነው። ስለዚህ ቅድም የነገርኳችሁ major major የሆኑትን ልንገራችሁ ውስጥ አንደኛው major ፓርቲ ነው ብያችኋለሁ። ሁለተኛው major ደግሞ እስቲ ከታች እንጀምር፣ ከታች እንጀምር። ይሄ ማለት ሁሉም አባላት እጩውን ማቅረብ ይችላል፣ ማቅረብ ይችላል፣ ማቅረብ ይችላል። እዚህ target ነው ማለት ነው። ወይ ደግሞ ከፈለግንበት ክፍል ያመንበት ይሆናል የምንለውን ሰውዬ እዚህ ላይ በመሙላት እንለቃለን ማለት ነው፣ እንለቃለን ማለት ነው። ስለዚህ እዚህ ላይ ማስተር እነዚህ እስከ ፕሮፌሰር ድረስ አሉ። ለምሳሌ ፕሮፌሰር ከበደ የሚባል እጩ ለማቅረብ ከፈለጋችሁ ፕሮፌሰር ከበደ አለማየሁ፣ ሞባይል ቁጥሩ 09፣ ስለዚህ department ኡ ICT የሆነበት ቦታ፣ የስራ መደቡ፣ ቀበሌውን፣ አድራሻውን፣ የአሁን የትውልድ አድራሻውን፣ የአሁን አድራሻውን እዚህ ጋር ካስፈለገ ይህም ላያስፈልግ ይችላል። በነገራችን ላይ እነዚህ እቺን ብቻ አስገብታችሁ save ብትሉ እና target ላይ እዚህ target list አለ። እዛ target list ላይ እናገኛለን ማለት ነው። ስለዚህ ሁሉም አባል ያያል ማለት ነው። ለምሳሌ ይሄ በ admin ነው የገባሁት። አባል ብንሆን ደግሞ በዚህ እንገባለን። ለምሳሌ user one ልበልና እዚህ ጋር መጥቼ አባሎች ደግሞ በዚህ ጋር ገቡና እዚህ ጋር አባሎች የሰሩትን ሌላው ማየት ይችላል ማለት ነው። ስለዚህ ሁሉም አባላቶች የራሳቸው user account አላቸው። የራሳቸው user account ላይ ለምሳሌ candidate ኦች እነማን ናቸው የሚለውን ፊት ለፊት ላይ ያመጣላቸዋል። Members እነማን ናቸው? እዚህ ጋር ይህ ደግሞ activity ዎች ናቸው። ለምሳሌ hi የፈለኩትን ሰው ከአባል ውስጥ post ማድረግ ይችላል ማለት ነው። Post ማድረግ immediately ምን ይሆናል? Hi የሚለው ለሁሉም አባላቶች ይሄዳል ማለት ነው። ይሄዳል ማለት ነው። እዚህ ጋር ሁሉም አባላቶች ከፈለግን የፈለግነውን ሰው ብቻ መርጠን ማውራት እንችላለን። ከፈለግን ለሁሉም አባላቶች broadcast ማድረግ እንችላለን ማለት ነው። ይሄ የፊት ለፊት ገጽ ነው። ለምሳሌ አንድ ሰው አባል target መሙላት ከፈለገ target list ላይ መጥቶ እንትን ማድረግ ይችላል ማለት ነው። ማድረግ ይችላል ማለት ነው። ይህ አባላቶች ነው። አባላቶች ውስን ነው። Member ኦችን ማየት ይችላሉ። Candidate እጩዎችን ማየት ይችላሉ። Delete ማድረግ አይቻልም። ብልጽግና ወይም ደግሞ የተለያዩ task ኦች፣ meeting ኦች፣ ሁሉ ነገር የሚመጡትን እዚህ dashboard ላይ ማየት ይችላሉ ማለት ነው። ምንድነው እጩዎችን ግን ማቅረብ ይችላሉ። ማንም እጩ ያቀረበው ሁሉም አባላቶች ማየት ይችላሉ ማለት ነው። እጩ ካቀረበስ ያ እጩ ያቀረበ ሰውዬ ለምሳሌ አሁን እኔ ያለሁት ምንድነው አንድ አባል ሶፍትዌር ላይ ነው። ስለዚህ ይህ አባል አሁን አያችሁ እንትን ሳደርግ sufficient ሁሉም secured ነው እንደነበርኩት ለ security ሲባል ሁሉም ልክ እንደ ማንኛውም social media website ኦች የራሱ የሆነ security ያለው። ለምሳሌ ቅድም ከበደ አለማየሁ ብዬ ያስገባሁት እኔ አሁን እዛ admin ላይ ይሄኛው እዚህ ላይ ሆኜ ነው ያስገባሁት። ግን እዚህ አባል ማንኛውም አባል ምን ያደርጋል? ያያል ማለት ነው። ያያል ማለት ነው። ከዛ ማንም ሁሉም አባሎች ይሄኛውን target ወይ ደግሞ ገና እጩ የሆነ አባል ያቀረበውን ሰውዬ ደግሞ click ብናደርግበት እዛ ላይ note ኦችን ማስቀመጥ እንችላለን። Note ኦችን ማስቀመጥ እንችላለን። Comment ማድረግ እንችላለን። የፈለግነውን ነገር የተሰማን ጥሩ ነው ካል comment ማለት ያው ጥሩ ጥሩ ሊሆን ይችላል ማለት ነው። ይበረታታሉ፣ በጣም ጥሩ እይታ ነው ምናምን ነገር ወይ ደግሞ ሌላ አስባችሁ እናንተ ራሳችሁ ያልጠራችሁት ሰው ከሆነ እዚህ ጋር አባሎች በሚገቡት ለሁሉም አባሎች user account create ያደረግናቸው። ስለዚህ በዛ አባላቶቹ ገቡና comment ማድረግ ይችላሉ፣ ፋይል ማስቀመጥ ይችላሉ። የፈለጉትን የራሳቸውን user account፣ profile፣ detail ለምሳሌ የሚያነሱ የተወሰነ እና ከዛም በተጨማሪ ሁሉም CV ለምሳሌ የሊግ CV standard እሱንም አስቀምጬላቸዋለሁ እና እሱ ላይ ፎርሙ ላይ መጥቶ ማንኛውም አባል ማወዳደር ይችላል ማለት ነው። Okay፣ ይሄ ሁሉም አባላቶች እንዴት እጩ እንደሚያቀርቡ የሚያሳይ ነው። ለምሳሌ ፕሮፌሰር ከበደ አሁን create ያደረኩት ነው። እዚህ ጋር activity ብለን እዚህ ጋር መጻፍ እንችላለን። ፋይል ማስገባት እንችላለን። ወይ ደግሞ እዚህ ጋር note መጻፍ እንችላለን። Comment ማድረግ እንችላለን።
User ነው። User ነው፣ ባዶ ስለሆነ ምንም ነገር አልገባለትም። History የለውም። አሁን ያስገባሁት እንደዛ ነው ማለት ነው። በመቀጠል ልክ ይሄ user እዚህ ላይ ሁሉም አባላቶች ከተነጋገሩ በኋላ leader ኦቹ ምን ማድረግ ይችላል ማለት ነው? ወደ እጩ አባል፣ ወደ candidate እንዲሸጋገር ማድረግ ይችላል ማለት ነው። ወደ candidate። ስለዚህ ከፈለግን ሁለት መንገዶችን መጠቀም እንችላለን። አንደኛው መንገድ ይህንን በሁሉም አባላቶች የተመረጠን ሰውዬ ወደ እንትን መቀየር፣ ወደ እዚህ ጋር convert ያንን target person ወይ ደግሞ ይህንን ለእጩነት ያቀረብነውን ወደ እጩ ይገባና እጩ ከገባ በኋላ ያው ህጉን ታውቃላችሁ፣ ከ3 ወር እስከ 6 ወር የሚቆይበት ሁኔታ አለ። So በዛ መንገድ አባላቶቹ በመነጋገር ይህን ወደ እጩነት ያስገቡታል ማለት ነው። ስለዚህ ወደ እጩነት በሚገባበት ሰዓት ይሄ አሁን ከጥቆማ ወይ ደግሞ ሁሉም አባላቶች ከጠቆሙ ወደ እጩነት ስናመጣው እዚህ ጋር ሙሉ አድራሻውን መጻፍ እንችላለን ማለት ነው። ቀበሌው ለምሳሌ 01 ሊሆን ይችላል። ወረዳው 09 ሊሆን ይችላል። ዞኑ ጉለሌ ሊሆን ይችላል። ክልሉ አዲስ አበባ፣ ዜግነቱ ኢትዮጵያ ሊሆን ይችላል ማለት ነው። ስለዚህ ይህ እንደዚህ አድርገን እጩ ሁኔታ አሁን ምንድነው ወደ candidate፣ ወደ እጩነት መጥቷል ማለት ነው። አዲስ ሊሆን ይችላል፣ ከሌላ ቦታ ከሌላ ፓርቲ ወስዶ ወደ ሙሉ አባል እነዚህ በመጠቀም ምንድነው የምናደርገው? ወደ candidate፣ ወደ እጩ አባላትነት እናስገባለን ማለት ነው። ልክ ወደ እጩ አባላቶች ከገባ በኋላ እነዚህ modify ካረግን በኋላ እዚህ ላይ form ላይ ይሞላል ማለት ነው። በ leaders ኦቹ ሊሆን ይችላል ማለት ነው። በ leader ኦቹ። ከዛ candidate፣ ልክ candidate ሲሆን ምንድን ነው የሚሆነው? ምንድን ነው የሚሆነው? ልክ candidate ሲሆን እዚህ list ውስጥ ይገባል ማለት ነው። ስለዚህ ከተጠቆመበት አሁን ወደ እጩ አባላት ይመጣል። ከዛ ከእጩ አባላቶች ጋር የሚደረገውን ሁሉንም ፕሮግራሞች መሳተፍ ይችላል ማለት ነው። Okay። ስለዚህ እነዚያ ለምሳሌ ቅርብ ጊዜ እጩ አባላቶች የሆኑ ናቸው። ዶክተር ጫልቱ፣ ሰጠኝ፣ ጽዮን፣ በሪሁ አሁን በዚህ ባለፉት። ስለዚህ እነዚህ አሁን እጩ አባላቶች ሆኑ ማለት ነው። ስለዚህ ልክ ከጥቆማ ወደ እጩ አባላት ይገባሉ። ከእጩ አባልነት ደግሞ same time ወደ member፣ ወደ normal member ለመግባት ሲፈለግ እዚህ ጋር ደግሞ member ኦችን እዚህ ጋር more detail መረጃዎችን እንወስዳለን ማለት ነው። ለምሳሌ እዚህ ጋር ዶክተር ሊሆን ይችላል። የአባት ስም እንደዚህ እያልን ጫምሶ ከፈለግን ደግሞ anyways leader ኡ ቀጥታ ለምሳሌ ዶክተር ጫልቱ ቀጥታ ወደ ከእጩነት ወደ አባልነት ለመውሰድ ከተፈለገ በ same procedure ነው። እዚሁ ላይ ሆኖ convert ያደርጋል። ከዛ የሚቀሩ መረጃዎችን ሙሉ መረጃ በማድረግ እዚህ ላይ more detail ነው። እነዚህ ነገሮች አድራሻ፣ ፎቶ ወይ ደግሞ ብሔር፣ የእጩ አባልነት ልክ እዚህ ጋር ሲደርስ ምን ይሆናል ማለት ነው? ወደ ሙሉ አባልነት እናደርጋለን። Stock ኦች አሉ፣ ክፍያ ለአባሉ የሚከፍለው፣ ደሞዙ ካስፈለገ እዚህ ጋር ፎቶን browse በማድረግ እዚህ ላይ ፎቶ ማስገባት ይችላል ማለት ነው። ማስገባት ይችላል ማለት ነው። ለምሳሌ picture ውስጥ ገብተን ለምሳሌ በላይ ይህ እዚህ ጋር በላይ ገብቷል ማለት ነው። የአባልነት ዘመን፣ በድርጅት ውስጥ ያለትን ቁልፍ ጥንካሬ፣ ቁልፍ ድክመት፣ እነዚህ በሙሉ ከተመዘገበ በኋላ ምንድን ነው የሚሆነው? ሙሉ አባል ይሆናል ማለት ነው። እዚህ ጋር view ማድረግ እንችላለን። እዚህ ጋር አባል create ማድረግ እንችላለን። ከፈለግን ቀጥታ ከዚህ ከ candidate ለምሳሌ ዶክተር ጫልቱ መጥታለች። አሁን ዶክተር ጫልቱ ቀጥታ እዚህ ጋር መጥተን convert እናደርጋለን ማለት ነው። ከአባልነት ወደ ሙሉ member ነት ማለት ነው። ይህ ብቻ ሳይሆን እዚህ ጋር በማን recommend እንደተደረገች history፣ event ኦች፣ security group፣ የ security purpose ነው። ስለዚህ እዚህ ጋር መጥተን convert ማድረግ እንችላለን ማለት ነው። ልክ convert ስንል ዶክተር ጫልቱ member ውስጥ ልክ convert ስንል እዚህ እናገኛለን። ከዛ እዚህ ጋር በተጨማሪ candidate ላይ፣ በነገራችን ላይ candidate ላይ እዚህ ጋር በማን ነው አባል አቅራቢ፣ ለምሳሌ ዶክተር ጫልቱን ያቀረበው ባህሉ ነው። ስለዚህ እዚህ ሆኖ ባህሉ ዶክተር ጫልቱ እንዴት ወደ አባልነት እንደቀየረ፣ ማን እንዳመጣ ያሳያል። ሁሉም አባሎቻችን ማን እንዳመጣ መረጃ እንዲያጋጣሚ ይይዛል ማለት ነው ሶፍትዌር። ስለዚህ ምንድነው እጩዎችን ሁሉም ማቅረብ ይችላል። ከዛ ወደ candidate በ leader ኦቹ ይመጣሉ። ከ candidate በኋላ ደግሞ member ኦች ከተነጋገሩበት በኋላ ወደ ሙሉ አባልነት ይገባሉ ማለት ነው። አሁን ለምሳሌ እነዚህ member ናቸው። አሁን የጳውሎስ member ናቸው። ፋና ብርቅነህ፣ መምህር ሞገስ፣ ረዲ ነጋሳ፣ ዶክተር ሲና ነጋሳ ሙሉ መረጃ ለምሳሌ እዚህ ጋር department ኃላፊ፣ ሙሉ አባል፣ ሐዋሳ አደረጃጀት አያቸው ሙሉ ነገሮች እዚህ ጋር ያመጣልናል ማለት ነው። ሁሉንም መረጃ ከተሞላ በኋላ አሁን ለምሳሌ member ኦች ናቸው። ፎቶንም እዚህ ጋር ያመጣል። ቅድም እኔ ፎቶ አስገብቼ ነበረ። እስቲ አዎ በላይ ያለ ነው። ለምሳሌ ፎቶ እዚህ ጋር ፎቶ ሳቀርብ ሁሉንም መረጃዎች መቼ create እንደተደረገ ሁሉንም ነገር እዚህ ጋር ያሳየናል ማለት ነው። እያንዳንዱ ላይ እነዚህ ነገሮች ማየት እንችላለን። ሌላው ቅዱስ ጳውሎስ ስር እነማን member ኦች አሉ? ለምሳሌ history አሁን ቅድም ያልኩት ናቸው member ኦች። እነዚህ ሁሉ አሁን ቅዱስ ጳውሎስ ውስጥ ያሉት member ኦች ናቸው ማለት ነው። ስልካቸው 30 ወደ 40 ምናምን ናቸው already ተመዝግቧል አሉ። ስለዚህ እነዚህ በሙሉ ምንድን ናቸው? አባል ናቸው። ልክ ቅዱስ ጳውሎስ Millennium Medical College የብልጽግና አባላቶች ወይ ደግሞ ቅዱስ ጳውሎስ ሄደን ስንገባ ሁሉንም አባላቶች እዚህ እናገኛለን ማለት ነው። ግን እሱ ብቻ ሳይሆን candidate ውስጥ ስንገባ ስንት candidate፣ ስንት እጩዎች እንዳሉ ማየት እንችላለን ማለት ነው። እነዚህ እጩ ናቸው። ስለዚህ ስንት እጩዎች እንዳሉ ማወቅ እንችላለን ማለት ነው። Organization ለምሳሌ Ministry of Health document ኦች፣ የተለያዩ document ኦች ቢኖሩ እዚህ ስር እናገኛለን ማለት ነው። ከፈለግን dashboard ኣችን ላይ ይኖራል ማለት ነው። የ እዚህ member ኦቹ ጋር ይኖራል ማለት ነው። እያንዳንዱ member የራሱ data ወይ ደግሞ ሁሉም ፋይሎች የሚመጡልን ቅድም አሁን እዚህ ጋር ሆነን ልክ dashboard ላይ ስንገባ note ኦች፣ task ኦች፣ ኢሜይሎች፣ call፣ ለምሳሌ somebody የሆነ በዚህ ሰዓት ጥራ ደውልልኝ ማለት ትችላላችሁ። ኢሜል እኔስ configure አልተደረገም እንጂ ኢሜል አለ፣ meeting፣ ስብሰባዎች፣ tasks፣ ሁሉም አባላቶች የራሳቸውን task፣ የራሳቸው ኢሜል፣ የራሳቸው ሪፖርት፣ የራሳቸው ሁሉ ነገር እዛ ላይ ማስቀመጥ ይችላሉ ማለት ነው። ስለዚህ activity ዎች አሉ፣ ብዙ activity ዎች አሉ። ኢሜሎች፣ call ኦች፣ meeting፣ task። Task ማለት ያው የሚሰሩ ስራዎች ናቸው። Note ማለት ደግሞ attachment ነው ማለት ነው። Explanation የሆነ ለምሳሌ አንድ እጩ ወይ ደግሞ ወደ እጩ ስንመጣ እዚህ note ውስጥ ገብተን ከፈለግ ደግሞ ቀጥታ ከእጩ ላይ ሆነን attachment ኦች፣ document ኦች፣ አስተያየቶች መስጠት እንችላለን። Calendar በፈለግነው ልክ በ Slack ም ከ Google Calendar ጋር በማገናኘት case ኦች የሚሰሩ፣ ለምሳሌ ለአባላቶቹ የሚሰጥ case አለ። ምን ማድረግ እንዳለብን፣ እንዴት መነጋገር እንዳለብን፣ የሆነ ወቅታዊ የሆነ ነገሮች ቢኖሩ ማለት ነው። ፕሮጀክቶች ግን አባሎች እኮ ይሄ ብቻ ሳይሆን ቅዱስ ጳውሎስ የሚመልከን የሆነ ህንፃ የሆነ ነገር ግንባታ ሰራለሁ ካለ ግንባታው በትክክል መሄዱ፣ schedule ኡ፣ ስራው፣ ሁሉ ነገሩ በመከታተል event ኦች፣ event ማለት ደግሞ event ና እንትን አብሮ ነው። በነገራችን ላይ የተለያዩ የሆነ ማለት እንትኖች ካሉ ከ location እና event አንድ ላይ አድርገን መላክ እንችላለን ለሁሉም ማለት ነው። ለሁሉም ማለት ነው። Workflow specially ይሄ automation ነው። በነገራችን ላይ automation ማለት ራሱ ነው። ለምሳሌ በዚህ ውስጥ እንደዚህ እንደዚህ ከሆነ ነገር በዛ ውስጥ ምን እየተሰራ ነው፣ ሪፖርቶች፣ ስንት አባላቶች አሉ፣ ስንት አባላቶች ወደ እንትን ይሆናሉ አሁን ምናምን የሚለውን በሙሉ ሪፖርቶቹ ራሱ ያደርጋል። እንደገና ደግሞ መማማሪያ knowledge base ማለት እውቀቶች፣ ትምህርቶች፣ የተለያዩ article ኦች፣ የተለያዩ ለእያንዳንዱ ሰራተኛ even ማለት ፓርቲው ለእንትኖች ሌሎች እውቀቶችን share መደራረግ ያለብን discussion template፣ እነዚህ በነገራችን ላይ ጠቅለል አድርጌ survey ዎች እንዴት እንደሚሞሉ፣ bug ኦች፣ opportunity ዎች፣ spot፣ ይሄ almost እንትኖች ናቸው። እንዴት እነዚህ ደግሞ ቀጣይ በጥልቀት እንነጋገራለን ማለት ነው። ስለዚህ የሶፍትዌሩ ዋና ዋና የምላቸው እነዚህ ይመስላሉ። አመሰግናለሁ።